ብዙ ብዙ ነሽ ብዙ።
ተነሽ በረዳሽ ናስንተራመ ኢሻው ተራከምና እንደፋየም አያሚ አርጴ ገባይ አይኩተሬ ቀልቤ ወሰተያን ጉቤ ብቸቀሬ ሰባ ብሻመርካ ሊያ ወልኩይ መካ አዱኮ ከዱኮ ኦናን የደልዋካ ሰባ ብሻመርካ ሊያ ወልኩይ መካ አዱኮ ከዱኮ ኦናን የደልዋካ ሰላም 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 ሰላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ስትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ በመጀመሪያ ደረጃ እዩልኝ አብርሽና ሩታ ማለት ነው። ነገር ግን ቅንብር ነው። ያው ወደፊት እንሻላ ካላህ ጋር እንደዚህ መሆናቸው አይቀርምና ስሜቱ በጣም ከባድ ነው። እውነት እኔ ፎቶውን ሳየው ስንት ጊዜ እንዳለቀስኩኝ ማለት ነው። ብቻ አንዳንዴ አለ በነገሩ የሆነ ነገር ሲጨመርበት ደግሞ በጣም ያሳዝናችኋል። እኔ ልጁና አብርሽ ሩታ እንደዚህ ሆነው ሳያቸው እውነቴ ነው የምላችሁ በቃ ምን አለ አንድ ባረጋቸው ብዬ ነው የተመኘሁት። እና በዚሁ አጋጣሚ ያው ብዙዋችሁ አላችሁ አብርሽና ሩታ ብቻ ሲጣሉ ነው ወይ ቪዲዮ ምሰሩ የምታወሩት አስተያየት የምትሰጡት፣ በመታረቃቸው ማስተያየት ለምን አትሰጡም እያላችሁ ነው በውስጥ መስመር። እዚህ ጋር አንድ ሰው ብቻ እኮ አስተያየት አይደለም የሚሰጠው፣ ሁሉም ሲስማማ ነው ማለት ነው። እና እንደዚህ የምትሉ ሰዎች የትኛውን ሰው መልሳችሁ የትኛውን ሰው መክራችሁ ትችሉታላችሁ ማለት ነው። እዚህ ሚዲያ ላይ እውነት እንዳይመስላችሁ ለአብርሽና ለሩታ ትክክለኛ የሚቆምላቸው ለትዳራቸው ለቤታቸው የሚጨነቅ እኔ እንጃ በስንት አንዱ ነው እንጂ ብዙም አለ ብዬ አላምንም። ምክንያቱም እኔ በራሴ በአንዳንድም ነገር ስላየሁት አንዳንድ ሰዎችንም ስለማይ በቃ ይሄ ከሌ ከሌ ነው ማለት አልፈልግም እንጂ በጣም የሚያስመስል ሰው ለአብርሽና ለሩታ ጥላቻ ምንም አይመስላቸው ራሳቸው ሰርተው በቃ በውሸትም በምንም የሚያድግም ሰው የሚለወጥም ሰው አለ። ነገር ግን እነዚህ ልጆች በአሁኑ ሰዓት በጣም ነው የሚያሳዝኑት። እውነት ለመናገር በቃ እኔ በተለይ ልጁን እንደዚህ አቅፈው ሲያዩ ምን አይነት ስሜት ነው አያችሁት? ግን ልጅና ያለ አባት ያለ እናት ሲያድግ ከባድ ነው። ብቻ ይሁን አንድ ቀን ይታረቃሉ ብዬ ተስፋ አደርጋለሁ። በዚሁ አጋጣሚ እውነቴ ነው የምላችሁ ይታረቃሉ፣ ሰሞኑ ይታረቃሉ ማለት ነው። ከቅርብ ቀን ከ2 ቀን ከ3 ቀን በኋላ አንድ ላይ እንደሚሆኑ ተስፋ አደርጋለሁ። ያው አብርሽ እኮ እዚህ ጋር አላችሁ እኮ ብዙዋችሁ የሆነ ግራ የተጋባችሁ ነገር አላችሁ። ይቅርታም ብታረግለት አሁን አብርሽ ስራውን ይደግመዋል፣ አሁንም መልሶ ይሰብራታል፣ እሷ ትጎዳለች የምትሉም ሰው አላችሁ። ነገሩ ውስብስብ እያለ ነው። እዚህ ጋር ሩታ እኔ ሩታ አልተጎዳችም አይደለም፣ በቃ ከተረዳችሁኝ ማለት ነው። ይህንም ነገር ለአንድ እህት ያው በጣም አዝናብኛለች። እውነት ለመናገር አንቺ ያን ሁሉ የምታለቅሽበት የነበረው ያን ሁሉ የምታነቢው የነበረው እንባ አሁን ሩታ መታረቅዋን ትፈልጊያለሽ ወይ ብላኛለች። አዎ እኔ የፈለገም ነገር ይሁን ሩታ ከአብርሽ ጋር መታረቅ እንዳለባት ነው ማምነው። ለምን እንደሆነ ታውቃላችሁ? እዚህ ጋር ሩታም ተሰብራለች፣ audience ም አልቅሷል፣ የ audience ም ልብ ተሰብረዋል ማለት ነው። ብዙዋችሁ ታውቃላችሁ፣ more ቲክቶክ ላይ ያላችሁ ሰዎች ናችሁ እንደዚህ አይነት ነገር ልባችሁ በቃ ሊቀበል ያልቻለው ለምን እንደሆነ በእናንተም አልፈርድም። ያው ሩታ እውነት ለመናገር የአንድ ሰው አድናቂ ብቻ አይደለም የሚዘቀዝቃትና የሚሰድባት፣ ብዙ የብዙ አድናቂ ነው የሚሰድባትም። በቃ የሆነ አለ አይደል ችግሩ እዚህ ጋር ነው። አሁን ሩታን ከልብ እንደምትወዷት ከልብ የሚያደንቋት ልጆች በጭራሽ የሰውንም ፈቶ አይዘቀዝቁም፣ ሩታም እንድትዘቀዘቅ አይፈልጉም። ምክንያቱም አንዳንድ ሰዎች ደግሞ አሉ ማለት ነው ያው ባላገባቸው ነገር ያንን ነገር ስለሚያደርጉ እንደዛ ነው መሰለኝ የሚያያዘው ማለት ነው፣ መዘቅዘቁ መሰዳደቡ ማለት ነው። እና በዚሁ አጋጣሚ እኔ አንድ ነገር ማለት እፈልጋለሁ። ይኸው አሁን 2 ዓመት ሩታ ከመጣች ጀምሮ የብዙ የብዙ አድናቂ እነ ሀይሚ አድናቂ እነ ብሩኬ እነ ፍቅር ፉፉ የሩታና የአብርሽ ሁላችሁም ስትዘቃዘቁ ነበራችሁ ማለት ነው።
ተራ በተራ ማለት ነው። ነገር ግን እናንተ ምንም ፋይዳ የምታመጡት ነገር የለም። እውነት ለመናገር ከቲክቶክ እኛ ዩቱብ ላይ የምንሰራ እንሻላችኋለን ማለት ነው። ምክንያቱም ዩቱብ ላይ ፈትዋ አንዘቀዝቅም፣ የሆነ ካፋችንም ብንሳደብም ያንንም ስድብ ያው በሚያረጉት ነገር ነው እንጂ የምንናገራቸው ከመሬት ተነስተን አይደለም። ግን ያንን ነገር ነው እናንተ ልባችሁ ያቆሰላችሁ። ሩታ ስለተዘቀዘቀ ስለተሰደበች ነው እሱ አስረግጧት እንደዚህ ክብሯን ዝቅ አድርጎ አሁን እንዴት አድርጋ ነው ከእሱ ጋር መታረቅ የምትችለው የምትሉ፣ በቃ ሰው ነው ማይሳሰት የለም። ሁላችንም አጥፍተናል። እውነት በቃ በይቅርታ ማይፈታ ነገር የለም። ሁሉም ነገር ይፈታል። እኛም አጥፍተናል፣ እነሱም አጥፍተዋል። More አብርሽ አጥፍተዋል፣ በጣም በድሏታል፣ ልቧን ሰብሯታል። አብርሽ ለሩታ ማለት ሁሉም ነገር ሆኖ ጓደኛዋም፣ ወንድሟም፣ እናቷም፣ አባቷም በቃ ሁሉም ነገር ሆኖ ነበረ መቀበል የነበረበት። ያንን ነገር ደግሞ አልሆነም። ሩታን ዋጋ ከፍላለች ለዚህ ትዳር፣ አብርሽን ዋጋ ከፍለዋል። ሁለቱም ዋጋ ተከፋፍለው ነው ለዚህ ደረጃ የደረሱት። ያው በመሀል ሄርሚላ ገባች። ሄርሚላን ብትገባም የሆነ ከነበረው ስራ የሆነ ለየት የሚል ነገር ስላየሳየችን ነው እኛም የደበረን። እኛ በነገራችን ላይ እኔ ሄርሚላን አልነደደችኝም። በቃ ያናደደኝ እኔ ምንድን ነው አብርሽ ነው። ምክንያቱም አብርሽ የሆነ ገደብ ቢሰጣት አትጠጊኝ፣ አትያዥኝ፣ አትሳምኝ የሚላት ነገር ለምን ካፉ አይወጣም ለምን አይርቅም በማለት ነው እንጂ እኔ እሷ ምንም አድርጋኝ አይደለም። ያንን ነገር ነው እንጂ ስላየነበት ይህንን እነዚህ ነገሮች በቃ በወንድነቱ መከበር እንዳለበት ባለትዳር እንደሆነ ያንን ነገር መደብ ማቆም ስላልቻለ ነው እንጂ እኛ ለማናችንም ምንም አላለንም። አብርሽ ያው ለአብርሽም ደግሞ እኛ የምንፈልገው የነበረው አብርሽና ሩታ አንድ ላይ እንዲሆኑ ነው እንጂ ሩታ ተለይታ ደግሞ ሄርሚላት እንድትገባ አልፈለግንም እኛ ማለት ነው። ግን more አላችሁ ብዙዋችሁ ማለት ሩታ ወጥታ ሄርሚላትና አብርሽ አንድ ላይ እንዲሆኑ የምትፈልጉ ሰዎች ነበራችሁ። በዛም በዛም ምክንያት የሩታ እህቶች በጣም ልባችሁ ተሰብረዋል። በቃ የሩታ እህቶች ሁሉም ነገር እንኳን አይደለም እኛ ሰው ማለት አላ ራሱ ስንት ወንጀል ሰርተን ስንት ነገር አድርገን ይምረን አይደል እንደ ይቅርታ እኮ ይለናል እኮ እኛ በወንጀላችን ራሱ ይመረን ስለሆነ ሁሉም ነገር ትተን በቃ ለአንዴና ለመጨረሻ ጊዜ ባካችሁ አብርሽና ሩታ ይታረቁ። ቲክቶክም አትጣሉ። በቃ እናንተም ሰላም አውርዱ፣ እኛም ሰላም እናውርድ። እንደ በፊታችን በቃ መጀመሪያ አብርሽና ሩታ እንደምናውቃቸው አድርገን በውስጣችን ምንም ነገር ብንሰበርም ቂምም ብንይዝ በቃ ብትዘቀዘቅም እርጉዝም ሆና በዚህን ያክል ክብሯን ዝቅ ቢል ሁሉም ነገር ዋጥ አድርገን ለሩታ ስንል ሩታ ደግሞ ለልጇ ስትል ማለት ነው ሁሉም ነገር ሰላም ቢሆን እኔ ደስ ይለኛል። እና ይህንን ነገር በማሰቤ ነው እኔ ወይም ሩታ አልተጎዳችም አልተሰበረችም። ለምን ትላንትና ያው ብዙ ነገር አውርቻለሁ በ group፣ ያንን ነገር ደግሞ ለምን እንደዚህ ትያለሽ ላላችሁኝ ማለት በቃ መሆንም ያለበት ነገር ነው። ይህንን ነገር አብርሽና ሩታ አንድ ላይ መሆን ያለባቸው ነገር ነው እና ለእነሱም ለእኛም አላህ ያሳካልን፣ አላህ ጥሩ ነገር ያሰማን። እሷም ደግሞ ሩታ በቃ ይቅር ባይ ናት፣ ይቅር ትበለው ለአንዴ ለመጨረሻ ጊዜ ማለት ነው። ሁለተኛ እንኳን ይሄንን ነገር ቢደገም ይሄንን ነገር ቢያደርግ በቃ የመጨረሻ ውሳኔ ነው ብላ ያው መወሰን ትችላለች። በጋሽዬ በኩል እመኑኝና ይታረቃሉ። በዚህ 2 ቀን አንድ ላይ ይሆናሉ። በቃ አንድ ላይ ስለሚሆኑ እኛም ደግሞ ይበቃናል። ተናግረናል፣ አውርተናል፣ እውነት ተሳድበናል፣ ብዙ ብዙ ነገር ተናግረናል በማናቀው ነገር በቃ ለዛ ሁሉ አብርሽና ሩታ ታርቀው በአንድ ላይ እንዲመጡልን ሰላም ይፍጠሩ ነው ምለው። የሩታ እህቶች በቃ እንደተጎዳችሁም እንደተሰበራችሁም እርግጠኛ ነኝ። ከነሷ ከሩታ የበለጠ እናንተ ተሰብራችኋል፣ እናንተ ተጨንቃችኋል፣ እናንተ አልቅሳችኋል። ሁሉም ነገር ይገባኛል። ግን ያንን ነገር ላላ ብላችሁ መተው ነው ያለን። ሁሉም ነገር እርግፍ አድርጎ መተው ሰላም ይሻላል።